በአእምሮ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል የእግዚአብሔር ቃልና በጣም ይገርማል ወገኖቼ። በአእምሮ መታደስ መለወጥ ማለት አእምሮን update ማድረግ ነው። Update ለምሳሌ አንዳንድ device ኦች ወይ ስልካችን ወይ ላፕቶፕ አንዳንድ application ኖችን update አርግ ይላሉ። ምክንያቱም service ኡ የሚሰጠንን አገልግሎት ለመጠቀም ብቁ ማድረግ አለብን ያንን device ወይ ስልካችንን። ለምሳሌ አንዳንድ social media እነ WhatsApp update ያልተደረጉ WhatsApp ኦች አይሰሩም እና ከጊዜው ጋር የሚመጥን አገልግሎቱ የሚሰጠንን ሊሰጠን የፈለገውን አገልግሎት ሁሉንም ማግኘት አለብን እና ያንን ለማግኘት አገልግሎቱ ወይ ደግሞ ቦታው የሚጠይቀንን መስፈርት ማሟላት አለብን። ወገኖቼ፣ በአእምሮ መታደስ ተለወጡ ሲል ካለፈው ከአሮጌ ኪዳን ወይ ደግሞ ከብሉይ ኪዳን ተያይዘው የመጡ አስተሳሰቦች ነበሩ። ኢየሱስ ክርስቶስ update ያደረጋቸው ማለት ነው። እና ለምሳሌ አትግደል፣ ላለፉት አትግደል እንደተባለ ሰምታችኋል ብሎ ኢየሱስ መለወጡን የአእምሮ መታደስን ደግሞ ሲነግረን ወደ መግደል ምን አመጣው አለ። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው አለ። አያችሁ፣ የተሻሻለው አዲስ ኪዳንን የሚመጥን አስተሳሰብ ወንድምን መግደል ሳይሆን ወንድምን መጥላት አለመቻሉ ነው። በዛኛው ኪዳን ከሴት ጋር ያመነዘረ ነው ኃጢአት የሰራው። በዚህኛው ኪዳን ግን ሴትን ያየና የተመኘ ከእሷ ጋር ኃጢአት ሰርቷል። አያችሁ ርቀቱን፣ ደረጃውን። የክርስቶስ አስተሳሰብ የክርስቶስ ደረጃ ይሄ ነው። እነ ጳውሎስና ጢሞቴዎስ እኛ ግን የክርስቶስ ልብ አለን ብለዋል። እኛን አይደለም፣ ህዝቡን አይደለም እንደሱ እያሉ ያለ፣ እኛ ግን የክርስቶስ ልብ አለን ሲባል አሜን ይላል ብዙ ሰውና የክርስቶስ ልብ እንዲኖራችሁ በአእምሮ መታደስ ተለወጡ እንጂ ጳውሎስ ያለው ህዝቡን አይደለም። ከሱ ጋር አብሮ የነበረውን ጢሞቴዎስና ሌላ ሰው እና ከሱ ጋር ሆኖ እኛ ግን የክርስቶስ ልብ አለን ነው ያሉት ራሳቸው። እና የክርስቶስ ልብ ወገኖቼ ዲያብሎስ የማያታልለው ልብ ነው። በአእምሮ መታደስ የተለወጡ ሰዎች በቀላሉ በዲያብሎስ ሽንገላ የሚወድቁ ሰዎች አይደሉም። መጽሐፍ እንዲህ ይላል፣ ዓለምንም የሚያስተው ይላል ዲያብሎስ። ወገኖች፣ ዲያብሎስ ዓለምን እያሳተ ነው። እንዴት ነው እያሳተ ያለው? በእንትን እኮ ነው፣ fake እኮ ነው። ዓለምን እየተጫወተበት እኮ ነው። ገብታችኋል? በዲያብሎስ ሽንገላ እንዳንታለል ይላል አይደል? ሀሳቡን አንስትም። ሀሳቡን የሳተ ሰው፣ አእምሮ ያልተለወጠ ሰው፣ በዛኛው mind የሚያስብ ሰው ዲያብሎስ እንደፈለገ ይጫወትበታል። ወገኖች፣ ዲያብሎስ ብልጣ ብልጥ ነው። ብልጥ የሚለው ቃል በለጠ ከሚለው ነው የመጣውና መብለጥ የክርስቶስን ጭንቅላት የዲያብሎስ ጭንቅላት አይበልጠውም። ታውቃላችሁ፣ የክርስቶስ አስተሳሰብ ያለበትን ሰውዬ ዲያብሎስ አይበልጠውም። የዲያብሎስ ብልጣብልጥነት አይበልጠውም። ታውቃላችሁ፣ ዘመኑን የሚዋጅ ሰው ማን ነው? በአእምሮ መታደስ የተለወጠ ሰው ነው። ምንም እሱን ብልጣብልጥ ሊሆንበት አይችልም። Overcome ሊያደርግበት አይችልም። ምንም ዓለምን under power አድርጎ የሚመጣውን ነገር ሁሉ በክርስቶስ አስተሳሰብ፣ በክርስቶስ mind፣ በተለወጠ mind everything ያውቃል። ኦ እቺ ለዚህ ነው፣ ይሄ ለዚህ ነው። የሚመጡትን ሀሳቦች ሁሉ manage ያደርጋል። ዓለምን በሙላ ዓለምን ያሳተው ይሄ ሐሰተኛው ዲያብሎስ አያስተውም፣ አያስተውም። ወገኖች፣ የክርስቶስ አይነት አስተሳሰብ በጣም ምርጥ የሆነ አስተሳሰብ ነው። ምርጥ ምርጥ የኑሮ ዘይቤ፣ ምርጥ የአስተሳሰብ ዘይቤ፣ የተለወጠ ጭንቅላት ነው። የተለወጠ አስተሳሰብ ነው። ወገኖች፣ Christianity አስተሳሰብ ነው። ኢየሱስ ወገኖች ሀሳብ ይዞ ነው የመጣው። ሀሳብ ይዞ እና እንደ ባለስልጣን ያስተምራቸው ነበር ይላል እና በጣም ይደነቁ ነበር። ወገኖች፣ ክርስቶስ ሲመጣ ሌላ ዓለም ይዞ ነው የመጣው። ሃሌሉያ። ፈሪሳውያን ያስተምራሉ፣ ጸሐፍቶች ያስተምራሉ፣ መምህራን ናቸው። እንደውም የአይሁድ መምህራን በደንብ ነው የሚያስተምሩት። ወገኖች፣ መጽሐፍን ያውቃሉ። መጽሐፍ ውስጥ ተወልደው መጽሐፍ ውስጥ ያደጉ ናቸው፣ የጻፉም ናቸው። ጸሐፍቶች ማለት የሚጽፉ ናቸው። መምህራን ማለት ያንን መጽሐፍ የሚያስተምሩ ናቸው። ግን ኢየሱስ መጣና ሌላ ዓለም አሳያቸው። እንደ ጸሐፍቶቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበር ይላል። አንብቡ መጽሐፍ ቅዱስ። ድሆች ብፁዓን ናቸው እያለ ነው የመጣው ኢየሱስ ክርስቶስ። ሃሌሉያ። ወገኖቼ፣ የአእምሮ መታደስ wow! ቤተ ክርስቲያን ውስጥ ለአገልጋዮች፣ ለህዝብ፣ ህዝብና አገልጋይ sorry የሚባል ነገር የለም ወገኖች። ሁላችንም የመንግስት ካህናት ነን። መንግስት አለ፣ ህዝቡ ሁሉ ካህናት ነው። በጣም ደስ አይልም? ሀገሩ ሁሉ ካህናት የሆነበት መንግስት፣ ህዝቡ ሁሉ ካህናት የሆነበት መንግስት፣ ህዝቡ ሁሉ አስተሳሰብ የክርስቶስ አይነት አስተሳሰብ ያለበት። ሃሌሉያ። በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ደግሞ ይኑራል አይደል? እባካችሁ እባካችሁ አስተሳሰባችሁ ላይ በጣም ስሩ። እሱ መሰረታችሁ ነው። የክርስቲያን መሰረት አስተሳሰቡ ነው። ወገኖች፣ ቤት ሲሰራ በጣም ብዙ መዋለ ንዋይ መሬት ላይ ነው፣ በማይታየው ነው የሚያልቀው። ምክንያቱም የሚታየውን ቀጥ አድርጎ የሚይዘው የማይታየው መሰረት ነው። ወገኖች፣ አስተሳሰባችሁ ላይ ስሩ ባካችሁ። አስተሳሰባችን እንዴት ነው የሚቀየረው? እግዚአብሔር ቃል ሰጥቶናል። የእግዚአብሔር እውቀት ያለበት፣ የእግዚአብሔር መመሪያ ያለበት፣ እግዚአብሔርን የምናውቅበት፣ የምንለወጥበት መጽሐፍ ቅዱስ። ወገኖች፣ ብዙ መጽሐፎች አሉ በዓለም ላይ። ማንም መጽሐፍ ግን ቅዱስ አይደለም። የትኛውም መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ፣ Holy Bible። ወገኖች፣ ቅድስናን ትፈልጋላችሁ፣ መለወጥን ትፈልጋላችሁ። ቅድስና ከየትም አይመጣም። ቅድስና ከቅዱሱ ነው የሚመጣው። ቅድስና ስራ አይደለም፣ ድርጊት አይደለም። ቅድስና ባህሪ ነው። ባህሪ ደግሞ ያለው መጽሐፉ ውስጥ ነው ወገኖች። ሰይጣን በ fake፣ በውሸት አስተሳሰብ ወገኖች፣ everything fake ነው። በእናታችሁ፣ ዲያብሎስ ምንም እውነት የለውም። ሐሰተኛ የሐሰትን ፋብሪካ ነው አባት። ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። ሐሰት፣ false፣ fake። አትታለሉ። ነቄ ሁኑ፣ ብልጣብልጥ ሁኑ። በሰይጣን ብልጣብልጥ፣ የሰይጣንን ብልጣብልጥነት የምታሸንፉት በክርስቶስ ብልጣብልጥ ስትሆኑ ነው። የክርስቶስ አይነት አስተሳሰብ ሲኖራችሁ ነው። የአእምሮ መለወጥ ሲመጣ ነው። ለዛ ስሩ ባካችሁ። ብዙ ሽክሽክታ እንሰራለን፣ እንሰማለን፣ ብዙ ወሬ እንሰማለን፣ ብዙ አብረን እንስቃለን፣ ግን ህይወት የሌለበት ማለት ነው። እስቲ ይህንን ቃል እንስማ። እስቲ ወደ ዳንበት ወደሚያድነንም ጸጋ ወደሚሰጠን ወደ ቃሉ ብርሃን ወዳገኘንበት እንመለስ። Share አድርጉ ብዙዎች እንዲሰሙ። ወዳችኋለሁ።